Carrying grain has left the port of Odessa in Ukraine. Turkey says the ship is carrying around 26,000 tons of corn.
የዩክሬኑ እልቂት የዓለምን ጉሮሮ ለማድረቅ ተቃርቧልና ሁሉም ሀገራት ትኩረታቸው በኦዴሳ ወደብ ላይ ሆኗል። ኦዴሳ የዩክሬን ወደብ ነች። በጦርነቱ ምክንያት በሩሲያ እጅ ስር ስለምትገኝ የምግብ እህል የጫኑ መርከቦች እንዳይንቀሳቀሱ በሩሲያ ሰራዊት ታግተው ቆይተዋል። ይህ ለዓለማችን እፎይታን የሚሰጥ ውሳኔ ነው። የሩሲያ የውጭ ጉዳይ ሚኒስትር ዲሜትሪ ኩሌባ የራዞኒን መርከብ መንቀሳቀስ ተከትሎ በትዊተር ሰሌዳቸው ላይ ያሰፈሩት ጽሑፍ ነው። አሁን ግን ዓለማችን አንድ የምስራች ዜና ሰምታለች። ራዞኒ የተሰኘችው እህል ጫኝ መርከብ ከኦዴሳ ወደብ ተነስታ ጉዞ መጀመሯን ቢቢሲ፣ አልጀዚራና ሲኤንኤን በስፋት እያስነበቡ ነው። 6 ወራት ሊያስቆጥር የተቃረበው የዩክሬኑ ጦርነት በርካታ ዜጎችን ከመግደሉና በሚሊዮን የሚቆጠሩ ዜጎችን ከማሰደዱ ባለፈ የዓለም የምግብ ዋጋ በከፍተኛ ፍጥነት እንዲተኮስ አድርጎታል። ሩሲያና ዩክሬን በዓለም ገበያ ላይ ከፍተኛ ሚና እንዳላቸውም በርካታ ሀገራት ዛሬ ላይ እንዲረዱም አድርጓል። በዓለም ገበያ ከሚቀርበው ስንዴ መካከል 36% የሚሆነው ከዩክሬንና ሩሲያ ምድር እንደሚገኝ መረጃዎች ያመላክታሉ። ጦርነቱ ሳይጀመር የከፋ ጉዳት እንደማይደርስባቸው ሲያስቡ የነበሩ የምዕራቡ ዓለም ሀገራት ጭምር ጦርነቱ ከተለኮሰ በኋላ የነዳጅና የእህል አቅርቦት በመስተጓጎሉ ክፉኛ ተጨንቀዋል። ሁሌም የችግሮች ገፈት ቀማሽ የሆነችው የአፍሪካ አህጉርም የዚሁ ሰለባ ለመሆን ተገዳለች። የሲኤንኤኖቹ ካትሊን ማግራሞ፣ ላውረንሳይድ ሙርሃውዝ እና ሜጋን ትሪፕል የራዞኒ እህል ጫኝ መርከብ ስትንቀሳቀስ ከኦዴሳ ወደብ እንደዘገቡት የመርከቧ ወደ ዓለም ገበያ መምጣት በዓለም አቀፍ ደረጃ የተፈጠረውን ችግር ለመፍታት አንድ እርምጃ ነው ብለውታል። በተመሳሳይ የቢቢሲው ጀምስ ዋተርሃውዝ ከኦዴሳ ሆኖ እንደዘገበው የራዞኒ ጉዞ መጀመር ለዓለም እፎይታ ነው ሲል ጽፏል። ጦርነቱ ከተጀመረ ጊዜ አንስቶ የተከሰቱ የዓለም የኢኮኖሚ፣ ዲፕሎማሲ፣ ፖለቲካና ሌሎች ለውጦችን በማየት ጦርነቱ በዩክሬን መሬት ላይ ይካሄድ እንጂ የዓለም ጦርነት ነው የሚሉ በርካታ ተንታኞች ናቸው። በእርግጥም በዩክሬን ምድር ያለው እቶን የሞስኮና የኪየቭ ብቻ ለመሆኑ ዓለም የተረዳች ይመስላል። ምክንያቱም በጦርነቱ የዩክሬን ከተሞች ወደ አመድነት ቢለወጡም፣ በሺዎች የሚቆጠሩ ሰራዊቶችና ንጹሐን ቢገደሉም፣ በሚሊዮን የሚቆጠሩ ዜጎች ሕይወታቸውን ለማዳን ወደ ምስራቅ አውሮፓና እስያ ቢተሙም፣ ከአሜሪካ እስከ ጃፓን፣ ከአውሮፓ እስከ አፍሪካ ያለው የሰው ልጅም ኑሮ ፈተና ሆኖበታል። እናም ይህንን ጭንቅ የሚቀንስ ውሳኔ የፕሬዝዳንት ፑቲን አስተዳደር በመወሰኑ ዓለም የራዞኒ መርከብ በሰላም መልህቋን እንድትጥል እየጸለየም ጭምር ነው። የቱርክና የዩክሬን ባለስልጣናት እንዳስታወቁት እህል የጫነችው መርከብ የኦዴሳን ደቡባዊ ወደብ ለቃ ጉዞ ማድረግ ጀምራለች። መርከቧ 26,000 ቶን በቆሎ ጭና መንቀሳቀሷም ነው የተሰማው። ከመርከቧ መንቀሳቀስ ቀደም ብሎ ቱርክ በሰጠችው መግለጫ መሰረት በሴራሊዮን ሰንደቅ ዓላማ የምትንቀሳቀሰው መርከብ መዳረሻዋ ሊባኖስ ወደብ ነው ተብሏል። የእህል ምርቱን በመርከብ የማጓጓዝ ስራው በመጪዎቹ ሳምንታት እንደሚቀጥልም ነው አንካራ ያስታወቀችው። የዩክሬን መሰረተ ልማት ሚኒስተር አሌክዛንደር ኩብሪኮቭ እንደተናገሩት ሀገራቸው ከባለድርሻ አካላት ጋር በመተባበር በዓለም ላይ የተከሰተውን የእህል ምርት አቅርቦት ችግር ለማቃለል የበኩሏን ጥረት ታደርጋለች ብለዋል። ሌሎች 16 መርከቦች ከኦዴሳ ግዛት በመጪዎቹ ሳምንታት ውስጥ እንደሚንቀሳቀሱም ነው ሚኒስትሩ ያስታወቁት። ምዕራባውያኑ ሩሲያ የዩክሬንን የወደብ ከተሞች በመቆጣጠሯ እህል የጫኑ መርከቦች ወደ ዓለም ገበያ እንዳይደርሱ አድርጋለች ሲሉ ይከሷታል። ከሰሞኑ ወደ ኢትዮጵያ መጥተው የነበሩት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ግን ለችግሩ መባባስ የምዕራባውያን እጅ እንዳለበት እንዲህ አስረድተው ነበር።
Situation in Ukraine did negatively affect the food markets, but not because of the Russian special operation.
በእርግጥ በዩክሬን ያለው ሁኔታ የዓለምን የምግብ ገበያ ጎድቶታል። ይህ የሆነው ግን በሩሲያ ልዩ ዘመቻ ምክንያት አይደለም። ይልቁንም ምዕራባውያኑ ሩሲያ ላይ የሚጥሉት ማዕቀብና ምላሽ ነው። ይህም ማዕቀብ የምግብ ፍጆታዎች በዓለም ገበያ ላይ እንዳይገኑ አድርጎታል። እንደ ጥሩ ዘመቻ የወሰዱት ደግሞ የሩሲያ መርከቦች ወደ ሜዲትራኒያን ባህር እንዳይደርሱና የሌሎችም ሀገራት እህል ጫኝ መርከቦች ወደ ሩሲያ ወደቦች እንዳይገቡ ነው።
To call on the Russian port to pick up food and other cargo.
የራዞኒ መርከብ ጉዞዋን ወደ ሊባኖስ ብትጀምርም በዩክሬን ምድር ያለው ጦርነት ግን አሁንም እንደቀጠለ ነው ይላል የአልጀዚራ ዘገባ። በእርግጥም ሁለቱ ሀገራት ጦርነቱን በቀላሉ የሚያቆሙት አይመስልም። ባለፈው እሁድ በክሪሚያ ግዛት በምትገኘው ሴቫስቶፖል ከተማ ያለው የባህር ኃይል የድሮን ጥቃት እንደደረሰበት ተሰምቷል። የግዛቲቱ አስተዳዳሪም ጥቃቱ ስለመድረሱ በቴሌግራም አስታውቋል ተብሏል። ጥቃቱ የደረሰው ሩሲያ ባህር ኃይል ቀን እየተከበረ ባለበት ዕለት መሆኑም ተዘግቧል። የክሪሚያ ግዛት አስተዳዳሪ የባህር ኃይል ቀንን ለማክበር የተዘጋጀው መርሃ ግብር ለደህንነት ሲባል መሰረዙንም አስታውቋል። ሞስኮም በተመሳሳይ ዩክሬንን አይቀጡ ቅጣት እየቀጣቻት ነው። የምዕራቡ ዓለም ሀገራትም ጣልቃ ገብተው ሁለቱን ሀገራት ከማሸማገል ይልቅ የጦር መሳሪያ ድጋፋቸውን፣ የጀርመን መንግስት ድጋፍ ያደረገው የጦር መሳሪያም ኪየቭ ስለመድረሱ መረጃዎች አመላክተዋል። አሁን ትልቁ ጥያቄ እህል የጫነችው የራዞኒ መርከብ ጉዞ መጀመሯ ለምን ትኩረት ሳበ የሚለው ጉዳይ ነው። የሩሲያ ቃል አቀባይ ዲሚትሪ ፔስኮቭ የመርከቧን ጉዞ መጀመር በበጎ ሁኔታ እንደሚመለከቱት ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም በተመሳሳይ ጥሩ እርምጃ ሲሉ ገልጸውታል። የዓለምን ቀልብ የሳበችው የራዞኒ መርከብ አንድም ለተቸገረው የዓለም ጉሮሮ መቼ ትደርስለት ይሆን በሚል ነው። ሁለትም በጉዞዋ ላይ ምን እንከን ይገጥማት ይሆን በሚል ፍርሃትም ጭምር ነው። ምክንያቱም ባለፈው እሁድ ሩሲያ በኦዴሳ ወደብ አካባቢ ጥቃት መፈጸሟን ተከትሎ የመርከቧ ሰራተኞች የደህንነት ስጋት እንዳደረባቸው ለቢቢሲ ተናግረዋል። መርከቧ በሰላም መልህቋን ከጣለች የጫነችው 26,000 ቶን በቆሎ ለዓለም ሀገራት ስለሚከፋፈል በጥቂቱም ቢሆን እፎይታን ይፈጥራል። ሌሎች መርከቦች በቀጣይ ለዓለም ገበያ እህልን እንደሚያከፋፍሉ የገለጸችው ቱርክ ይህንም ተከትሎ ኢትዮጵያ በቀጥታም ይሁን በተዘዋዋሪ ተጠቃሚ ያደርጋታል። በተለይም ስንዴን በከፍተኛ ደረጃ ከዩክሬን የሚያስገቡ እንደ ሞልዶቫ፣ ሊባኖስ፣ ኳታር፣ ቱኒዚያ፣ ሊቢያ፣ ፓኪስታን፣ ኢንዶኔዥያ፣ ማሌዥያ፣ ግብፅና ባንግላዴሽ የብስራት ዜና ነው። ዋናው ቁም ነገር ግን የባለብዙ ወገን ጦርነት ለተጨማሪ ጊዜ የሚቀጥል ከሆነ አይገ